እንኳን ወደ ሚኒስቴር መስሪያ ቤታችን እንኳን ደህና መጣችሁ ማለት እወዳለሁ። ሁላችሁም የሚዲያ አካላት፣ እንደሚታወቀው የካቲት 2015 በጀት ዓመት ለአንድ ዓመት የሚቆይ የታክስና ቀረጥ ንቅናቄ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተከፍቶ ላለፉት ወራት በፌዴራልም በክልልም ደረጃ በርካታ ስራዎች ሲሰሩ መቆየታቸው ይታወቃል። በዛሬው ዕለት ደግሞ ያደረግነውን ዓመታዊ ንቅናቄ በተመለከተ በሂደቱ የተሳኩ ወይም ደግሞ የተከናወኑ ተግባራትን፣ እንደዚሁም ደግሞ በነገው ዕለት በሚካሄደው ዓመታዊ የታክስ ንቅናቄ መዝጊያ ፕሮግራም የሚካሄዱ ጉዳዮች ላይ መጠነኛ መረጃ ለመስጠት ነው እዚህ የጠራናችሁ። እንግዲህ በቅድሚያ ሁላችሁም እንደምታውቁት ዘመናዊ የታክስ ስርዓት የገነቡ ሀገራት በታክስ ከፋዮቻቸው ዘንድ ጠንካራ የሕግ ተገዥነት ደረጃ አለ። በፈቃደኝነት ታክሳቸውን አሳውቀው የመክፈል ባህላቸው ጠንካራ ይሆናል። ይሄን ለማድረግ ደግሞ ብዙ ርቀት፣ ብዙ ስራዎች በሁሉም ባደጉ ሀገራትም እንደዚሁም በማደግ ላይ ባሉ ሀገራት የግብር ከፋዮችን የሕግ ተገዥነት ደረጃ ለማሻሻል በፈቃደኝነት ላይ የተመሰረተ የታክስ አከፋፈል ስርዓት እንዲኖርና የታክስ አስተዳደሩ ዘመናዊ እንዲሆን ለማድረግ በርካታ ስራዎች የሰሩ መሆናቸውን የተለያዩ መረጃዎች ያመላክታሉ። እንግዲህ የታክስ ሕግ ተገዥነትን ለማምጣት የገቢዎች ሚኒስቴርና ጉምሩክ ኮሚሽን በተለይ ከለውጥ ዓመታት ጀምሮ በርካታ ጥረቶችን ሲያደርጉ ቆይተዋል። ባለፈው ዓመትም በ2015 የካቲት 23 በአድዋ ድል በዓል ቀን በክቡር ጠቅላይ ሚኒስትር ታውጆ ወደ ስራ የገባነው የታክስ ንቅናቄም የግብር ከፋዮቻችንን በአጠቃላይ የማህበረሰቡን የታክስ ግንዛቤ እና የታክስ ሞራል ሊያሳድጉ በሚችሉ ጉዳዮች ላይ ሀገራዊ ንቅናቄ በማድረግ የታክስ compliance ደረጃን ሊያሻሽሉ የሚችሉ ስራዎችን ለማከናወን ታስቦ የተዘጋጀ ነው። በዚሁ መሰረት ቀደም ብዬ እንዳነሳሁት ሁለቱም ተቋማት በተለይ በ2011 የተጀመረው ሀገራዊ ንቅናቄ ተጠናክሮ ቀጥሎ በዚህ ባለፉት ወራትም ከ2015 ጀምሮ ባሉት ጊዜያት በርካታ ስራዎች ተሰርተዋል። እነዚህ ስራዎች በፌዴራል የገቢዎችና ጉምሩክ ብቻ ሳይሆን በሁሉም የክልልና ከተማ አስተዳደሮች ተቀባይነት አግኝቶ ወደ ስራ ተገብቷል። ይሄ ስራ ሲሰራ ትልቅ መልእክት አድርገን የወሰድነው ግብር ለሀገር ክብር የሚል መሪ ሀሳብ ነው። እንግዲህ ግብር ለሀገር ክብር ስንል በኢትዮጵያ ታሪክ ዜጎች የሀገራቸውን ሉዓላዊነት ዳር ድንበር ለማስከበር በርካታ ጥረቶችን አድርገው አሁን ላለነው ትውልድ አስረክበዋል። ነገር ግን የኛ ሉዓላዊነት የተሟላ አይደለም ብለን ተነስተን የኛ ሉዓላዊነት የተከበረ እንዲሆን፣ የተሟላ እንዲሆን ለማድረግ የኢኮኖሚ ሉዓላዊነት ማረጋገጥ ያስፈልጋል የሚል ትልቅ ሀሳብ ይዘን ነው ወደ ፕሮግራሙ የገባ ነው። በዚሁ መሰረት በንቅናቄው ሂደት ከተለያዩ የህብረተሰብ ክፍሎች ጋር የያዝነውን አጀንዳ የታክስ አስተዳደሩ እንዲዘምን፣ ማህበረሰቡ በታክስ ላይ ያለው ግንዛቤ እንዲሻሻል፣ ከታክስ አስተዳደሩ እንዲሁም ከኮሚሽኑ ጋር በጋራ እንዲሰራ ለማድረግ በርካታ ስራዎች ተሰርተዋል። የመጀመሪያውና ትልቁ የስራችን አካል የነበረው በተለይ የእምነት አባቶች፣ ከሁሉም የእምነት ተቋማት የተውጣጡ የእምነት አባቶች በታክስና በጉምሩክ ህጎች ላይ በቂ ግንዛቤ እንዲኖራቸው በሚያስተምሩባቸው የእምነት ተቋማት ውስጥ ስለ ታክስ ሞራል፣ ስለ ታክስ ግንዛቤ፣ ታክስ ማጭበርበር ከሌብነት ያልተለየ የሌብነት ሌላው መገለጫ እንደሆነ ለምዕመናን እንዲያስረዱ፣ እንዲያስተምሩ ለማድረግ ተሞክሯል። በዚህም ጥሩ ግንዛቤ ተፈጥሯል። ወደፊትም በጋራ ለመስራት የሚያስችል ቅድመ ዝግጅት ተደርጎ ወደ ስራ እየተገባ ይገኛል። ሁለተኛው በንቅናቄው ሂደት የተገበርናቸው ጉዳዮች መካከል የሚጠቀሰው የቀድሞ የታክስ ምሁራን ወይም ደግሞ የገቢዎችና ጉምሩክ staff ወይም ባለሙያዎች እና ሰራተኞች ከነበሩ አካላት ጋር በአንድ በኩል አሁን ያለውን ችግር በጋራ ለመቅረፍ የሚያስችል እገዛ እንዲያደርጉ፣ በሌላ በኩል ደግሞ ባለፉት የሪፎርም ጊዜያት ተቋሙ ከአሰራርም በቴክኖሎጂም በሰው ኃይልም ባደረገው አጠቃላይ ማሻሻያ በደረሰበት ደረጃ ላይ ያላቸውን ሀሳብ፣ ጥሩ የሰራነውን እንዲያውቁ፣ የጎደለውን ለመሙላት የሚያስችል አጠቃላይ ውይይት ተደርጎ በዚህም ላይ ጥሩ ግብአት ያገኘንበት እነዚህ ምሁራንም የታክስ ምሁራን፣ የ custom እውቀት ያላቸው ምሁራን ወደፊት ከተቋሙ ጋር አብረው የሚሰሩበት ፎረም እንዲፈጠር ለማድረግ ቅድመ ዝግጅቶች እየተጠናቀቁ ያለበት ሁኔታ ነው ያለው። በሌላ በኩል ባለፉት የለውጥ ዓመታት እየተተገበረ የመጣው፣ በዚህም የንቅናቄ ዘመን ተግባራዊ ያደረግነው፣ በታክስ ስርዓታችን ውስጥ በሁለት መንገድ የምንገልጻቸው ግብር ከፋዮች አሉ። በአንድ በኩል ለታክስ ሕጉ ተገዥ ሆነው ሕግ አክብረው የሚጠበቅባቸውን ለመንግስት በወቅቱ የሚከፍሉ ግብር ከፋዮች አሉ። እነዚህ ግብር ከፋዮች እንዲጠናከሩ፣ የበለጠ እንዲበዙ እና ወደፊት ጠንክረው እንዲወጡ ለማድረግ የሚያስችል የግብር ከፋዮች የእውቅናና ሽልማት ፕሮግራም ተካሂዷል። በዚህ ፕሮግራም ወደ 500 የሚጠጉ ግብር ከፋዮችን ተደራሽ ማድረግ ችለናል። ይህንን ፕሮግራምም ስናደርግ ክቡር የኢፌዴሪ ጠቅላይ ሚኒስትር ከፍተኛ የሆነ መነሳሳት እንዲፈጠር በሚያስችል ደረጃ እውቅና ለእነዚህ ግብር ከፋዮች እንዲሰጡልን ሆነዋል። በሁለተኛ ደረጃ የምናያቸው ግብር ከፋዮቻችን የዚህ ንቅናቄም አንኳር ውጤት የሚሆነው በግብር ከፋዮቻችን ዘንድም ይሁን በማህበረሰቡ ዘንድ ጠንካራ የታክስ እውቀት እንዲኖር፣ ከማጭበርበርና ከህገወጥ ንግድ እንዲሁም ከኮንትሮባንድ እንዲቆጠቡ የምንፈልጋቸው ባላስፈላጊ የኢኮኖሚያዊ እንቅስቃሴ ውስጥ ያሉ በታማኝነት ደረጃቸው ስንገመግም ገና ብዙ መሰራት ያለባት እንዳሉ ማየት ይቻላል። ስለዚህ በአንድ በኩል ታማኝ ሆነው ለሀገራቸው ግብር የሚከፍሉ፣ በወቅቱ የሚያሳውቁ፣ የሀገር ልማትን የሚደግፉ ግብር ከፋዮች የመኖራቸውን ያክል ከዚህ በተቃራኒም ለሕጉ ተገዢ ያልሆኑ፣ አሁንም ክትትል የሚፈልጉ፣ በተጨባጭም በዚህ የንቅናቄ ጊዜ ባልተገባ እንቅስቃሴ ውስጥ የተገኙ በመሆናቸው በሕግ ቁጥጥር ስር የዋሉም ያሉ መሆኑን በዚህ አጋጣሚ ለማንሳት እወዳለሁ። ስለዚህ ንቅናቄው በአንድ በኩል ጠንካሮችን ወደፊት መውሰድ ማብዛት ዓላማ ያደረገ ነው። በሌላ በኩል ደግሞ የሕግ ተገዥነት ደረጃቸው ዝቅተኛ የሆኑትን ወደ ትክክለኛው አሰራር እንዲመጡ ለማድረግ ታስቦ የተሰራ እንደሆነ ለማንሳት እወዳለሁ። እንግዲህ በፌዴራል ደረጃ ከተሰሩ ስራዎች በተጨማሪ እንደምታውቁት የእኛ ሀገር የታክስ ገቢ ከጠቅላላ ሀገራዊ ምርት አንጻር ገና ብዙ መስራት የሚጠበቅብን እንደሆነ ያመላክታል። ይሄ ስራ በአንድ በኩል በታክስ አስተዳደሩ የታክስ የመሰብሰብ አቅምን የማስፈጸም አቅም የማጎልበት እንዲሁም የታክስ አስተዳደሩን ማዘመን ላይ መስራት ያሉብን ስራዎች አሁን የተጀማመሩ መቋጨት ያለባቸው እንዳሉ የሚጠበቅ ነው። በሌላ በኩል ደግሞ በተለይ የ tax to GDP ን ለማሻሻል በፖሊሲ ማዕቀፍ መታየት ያለባቸው ጉዳዮች አሉ እና እነዚህን ስራዎች ተግባራዊ በማድረግ ሀገራዊ የታክስ ገቢ ከጠቅላላ ሀገራዊ ምርት ጋር እንዲሻሻል ለማድረግ የፌዴራል መንግስት ብቻ ሳይሆን የክልል መንግስታት የታክስ ባለስልጣናት ወይም ቢሮዎች እንዲሁም የከተማ አስተዳደር የታክስ አመራሮችና ተቋማት በዚህ ረገድ ሰፊ ስራ መስራት አለባቸው ብለን እናምናለን። እነዚህ ክልሎችና ከተማ አስተዳደሮች የክልላቸውንና የከተማ አስተዳደሩን ገቢ ለማሻሻል እንዲሁም ደግሞ እንደ ሀገር ያለብንን ጉድለት ለመሙላት የሚያስችል እንቅስቃሴ ውስጥ እንዲገቡ የገቢዎች ሚኒስቴር ከፍተኛ የስራ ኃላፊዎች እንዲሁም የጉምሩክ ኮሚሽን ከፍተኛ የስራ ኃላፊዎች ሁሉንም ክልሎችና ከተማ አስተዳደሮች በሚባል ደረጃ በዚህ ንቅናቄ ውስጥ እንዲገቡ በማድረግ በተለያዩ ፕሮግራሞቻቸው በመገኘት ለማነቃቃት ብዙ ተሰርቷል። በዚህም ጥሩ ቅንጅታዊ አሰራር የተገኘ መሆኑን ማንሳት ይቻላል። በዚህ የንቅናቄ ዘመን ሌላው የሰራነው ስራ በታክስ ጉዳይ ላይ በተለይ ግብር ከፋዮች ቢያንስ ለ90 ሰዓት እንዲሰለጥኑ፣ የታክስ ሕጎችን እንዲያውቁ የሞጁላር ስርዓት ተግባራዊ አድርገን ወደ 4079 ግብር ከፋዮች እንዲመረቁና የታክስ እውቀታቸው የተሻለ እንዲሆን ማድረግ የተቻለበት ሁኔታም አለ። ከዚሁ ጎን ለጎን አንዱ ትልቁ የወደፊት የዚህ ተቋም ወሳኝ ስራ ሆኖ የሚቀጥለው የታክስ እውቀት ያለው፣ የታክስ ሞራል ያለው እንደዚሁም ደግሞ የሀገር ፍቅር ያለው ትውልድ መገንባት፣ ያ ሲሆን ታክስ መሰብሰብ ፈታኝ ሳይሆን በስርዓት የሚመጣ፣ ዜጎች አምነውበት የሚያደርጉት እንዲሆን ለማስቻል በተለይ በትምህርት ቤቶች ትኩረት አድርገን በርካታ ስራዎች ስንሰራ ቆይተናል። በዚህ ዓመት በሁሉም ክልሎች የሚገኙ 240 ትምህርት ቤቶችን ተደራሽ በማድረግ በእነዚህ ትምህርት ቤቶች የታክስና ጉምሩክ ክበባትን በማቋቋም በነዛ ክበባት ውስጥ ያሉ ተማሪዎች ደግሞ በታክስ ሕጎችና አሰራሮች ላይ እውቀት እንዲኖራቸው ለማድረግ በማስተማር በየክላስተሩ እንዲወዳደሩ አድርገን National ወይም ደግሞ ሀገራዊ ውድድርም የጥያቄና መልስ ውድድር አድርገን የተሻለ እውቀት ያላቸው ተማሪዎች ለማፍራት እና ትውልድ ግንባታ ላይ እየሰራን መሆኑን ማንሳት እፈልጋለሁ። ከዚህ ጎን ለጎን አብሮ የሚሄደው ቀደም ብሎ የተጀመረ በዚህም ዓመት ተጠናክሮ እየቀጠለ ያለው የታክስ እውቀት በኮሚቴ ወይም ደግሞ በክበባት ብቻ ሳይሆን በትምህርት ካሪክለም ውስጥ ጭምር ገብቶ ተማሪዎች የታክስ እውቀት እንዲያገኙ ለማድረግ የሚያስችል ስራ ከትምህርት ሚኒስቴር ጋር ተሰርቷል። በሌላ በኩል ተደራሽነትን ከማስፋት አኳያ ለሁሉም የህብረተሰብ ክፍል የታክስ እውቀት ወይም ደግሞ የታክስ ህጉን አውቀው ካላስፈላጊ ተግባር እንዲታቀቡ ለማድረግ አንዱ የተደራሽነታችን መስፋት ምክንያት የሚሆነው ሚዲያዎች ናቸው። በዚህ አጋጣሚ እዚህ የተገኛችሁ ሚዲያዎችም ከዚህ ቀደምም ባደረግነው ስልጠና የተሳተፉ ይሄንን ሀገራዊ አጀንዳ ተቀብለው ህዝብ በማስተማር የሚሰሩ ሚዲያዎችን ላመሰግን እወዳለሁ። ስለዚህ በአንድ በኩል ያደረግነው የሚዲያ ተቋማት የንቅናቄውን ዓላማ እንዲረዱ፣ ይሄንን ዓላማ ለሁሉም የህብረተሰብ ክፍል ተደራሽ እንዲያደርጉ ስልጠና ሰጥተን ወደ ተግባር እንዲገቡ አድርገናል። በዚህም በተቋም ውስጥ ባሉ የሚዲያ አማራጮችም በ mainstream ሚዲያም የተሻለ ሽፋንና ትኩረት እንዲያገኝ ለማድረግ ተችሏል። በሌላ በኩል ከኮንትሮባንድ ጋር በተያያዘ ከክልልና ከፌዴራል የጸጥታ አስከባሪ አካላት ጋር በርካታ ስራዎች ተሰርተዋል። የህግ ማስከበር ስራም የመከላከል ስራም በጽኑ ዲስፕሊን ሲሰራ ቆይቷል። ምንም እንኳ አሁንም ከኮንትሮባንድ እና ከንግድ ማጭበርበር ጋር ያለው ስራ የቀጣይ ትኩረት አቅጣጫችን ሆኖ የበለጠ ስራ የሚጠይቅ ቢሆንም በዚህ ዓመት ጠንካራ ኦፕሬሽኖች ተካሂደዋል። በተደረጉ ኦፕሬሽኖች ምናልባትም ወደኋላ ላይ ሊገለጽ የሚችል በቁጥር ልንገልጻቸው የምንችለው በኮንትሮባንድ እንቅስቃሴ ውስጥ የተገኙ እስከ በኮንትሮባንድ ሲያንቀሳቅሱ እስከነበረው ንብረት የተያዙ፣ የተወረሱ፣ በህግ ቁጥጥር ስር የዋሉ አካላትም እንዲኖሩ ያደረግን መሆኑን ለማንሳት እወዳለሁ። በሌላ በኩል ይሄ የታክስ ትምህርት ቀደም ብዬ እንዳነሳሁት በሃይማኖት ተቋማት እንዲሰጥ፣ የመንግስትን ለመንግስት መስጠት እንዳለብን ምዕመናን እንዲማሩ እንዲደረግ ያደረግነው ጥረት እንደተጠበቀ ሆኖ የታክስ አምባሳደሮችም በዚህ ስራ ላይ እንዲሳተፉ በሀገር ደረጃ ባሉን ሁሉም branch ኦች እየተዘዋወሩ ዜጎችን እንዲያስተምሩ፣ እንዲያነቁ፣ ታክስ ተከፈለ ማለት መልሶ ለራስ invest ማድረግ እንደሆነ እንዲገነዘቡ፣ እንግዲህ የታክስ ገቢ ለሀገር የልማት ፕሮግራሞች ማስፈጸሚያ፣ በሀገር ለሚደረጉ ሁለንተናዊ እንቅስቃሴዎች ስራ ላይ የሚውል ሀብት ነው። ስለዚህ ግብር ሲከፈል መልሰን ለራሳችን invest እንዳደረግን እንዲቆጥሩ በዛ ረገድ እንዲያስተምሩ በማሰብ አምባሳደሮች ሹመን ወደ ስራ ገብተው ብዙ ውጤት ተገኝቶበታል። በአጠቃላይ ግብር ለሀገር ክብር በሚል መሪ ቃል ለአንድ ዓመት ባሳለፍነው የታክስና የጉምሩክ ሕግ ተገዥነት ንቅናቄ ላይ በርካታ ኩነቶችን አካሂደናል። በፌዴራልም በክልሎችም ደረጃ በዚህ ኩነት ጥሩ የሚባል ውጤት በገቢ አፈጻጸማችንም ቢሆን ከአመት አመት እያደገ የመጣ የገቢ አፈጻጸም እንዲሳካ ማድረግ አስችሏል። ንቅናቄው እንደዚሁ ህዝብ ለመሰብሰብ ብቻ ሳይሆን በውጤት የታጀበ እንዲሆን በርካታ ጥረቶች ተደርገዋል። ህጋዊ የሆኑትን አበረታተናል። ህገወጥ የሆኑትን ደግሞ በህግ ተጠያቂ እንዲሆኑ አስፈላጊውን ሁሉ ጥረት አድርገናል። ወደፊትም ይሄ ንቅናቄ ተጠናክሮ የሚቀጥል ነው የሚሆነው። የፊታችን በ27 ያለፈውን አመት ንቅናቄ ዘግተን የቀጣይ አመት ንቅናቄ የምንከፍትበት ነው የሚሆነው። ሁላችሁም እንደምታውቁት ለገቢዎችና ጉምሩክ ሰኔ 30 የበጀት አመቱ ያው እንደ ሀገር ሊባል ይችላል የበጀት አመቱ ይዘጋል። ሐምሌ 1 ግን የዛኛውን በጀት አመት ሀ ብለን የምንጀምርበት አመት ነው። ስለዚህ በነገው ዕለት የሚደረገው የታክስና የቀረጥ እንዲሁም የጉምሩክ ህግ ተገዥነት ንቅናቄ ሲዘጋ ዋናው ዓላማው ይሄን ጊዜ የመረጥንበት የቀጣዩን አመት ንቅናቄ በተሻለ ውጤታማነት ለመምራት የሚያስችል፣ እንደ ሀገር ያስቀመጥናቸውን የልማት ፕሮግራሞች ለማስፈጸም የሚያስችል ሀብት ለማሰባሰብ ሁሉንም ባለድርሻ አካል ለማነቃቃት ለማዘጋጀት በማሰብ ነው። ይሄ ፕሮግራም በፌዴራል ደረጃ ያሉ ከፍተኛ የስራ ኃላፊዎች እንዲሁም የክልል የታክስ ባለስልጣናት በተገኙበት የሚካሄድ ይሆናል።
ባለፉት ዓመታት በጣም ጥሩ የሚባል ተጨባጭ ለውጦች በሁለቱም ተቋማት እንዲሁም በክልሎች ደረጃ ተገኝተዋል። ይህን አጠናክረን በማስቀጠል ሀገራችንን ከልመናና ከእርዳታ ሊታደግ የሚችል የሀገር ውስጥ ገቢ በማመንጨት ኃላፊነታችንን ለመወጣት የሚያስችለን አዲስ ንቅናቄ የምናስጀምርበት፣ ያለፈውን ንቅናቄ የምንዘጋበት ፕሮግራም እንደሚሆን ለማንሳት እወዳለሁ። እጅግ በጣም አመሰግናለሁ።